ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ አድማጮቼ። እንግዲህ የዘርሲዎች ፍቅር የተሰኘውን የፍቅረ ማርቆስን ደስታ ትረካ ክፍል አንድን ወደ እናንተ ማድረሴ ይታወቃል። ዛሬ ደግሞ ክፍል ሁለትን ወደ እናንተ ይዤ መጥቻለሁ። መልካም ቆይታ። ጅብ የሚኖረውና የሚሞተው ለሆዱ ነው። የአባት ደንብ የለው፣ ለልጄ ማለት አያውቅ። አፍንጫው ጥንብ እንዳሸተተ ሆዱ ለመብላት እንደተስገበገበ ኖሮ ይሞታል። ለልጄ ሳይል ደንብ ሳይኖረው ጥንብ እንዳማተረ ይሞታል ለሆዱ። የተናጋሪውን ሐሳብ ከሚያዳምጡት መካከል አንዱ ሽማግሌ የዘርሲዎች አለቃ በተናገሩ ቁጥር ህም አሉ። በሐመር የስብሰባ ደንብ አንዱ ሲናገር ሌላው ህም ህም ካለ ልቀጥል ልናገር ማለት ስለሆነ የሽማግሌዎች አለቃ የንግግር ዕድሉንና ተናጋሪው የሚይዘውን ጦር አቀበሉ። ተረኛው ሽማግሌ ጦሩን በቀኛቸው ይዘው ከፍየሉ ፈርስ ባታቸውንና ግንባራቸውን ቀባ አድርገው እየተንቀሳቀሱ ሽማግሎችን፣ ሕፃናትን፣ መንደሩን ዙሪያ ገቡን ቃኙት። ጦሩ እጃቸውን ነዘረው። ስሜታቸውን በሙቀቱ አጋግለው ወኔያቸውን እንደ ብረቱ ጫፍ አጠንክረው የአያት የአባቶቻቸው መንፈስ ከጦሩ ተነስቶ ወደ ልቦናቸው ተስለከለከ። ጥሩ ነው። የቀጋ ፍሬ ከሾላ ዛፍ የለቀመ ማን ነው? ሾላና ቀጋን ደባልቆ የሚበላ ግን አስተዋይ ነው። ይህ ሰው የተፈጠረው ደግሞ እዚሁ እኛ ዘንድ ቡስካ ተራራ ላይ ነው። ያ ሰው እሳት አንድዶ የሚፈልጋቸውን መልካም መልካም ሰዎች በእሳት ብርሃን ከአካባቢው ጠራቸው። እንግዲህ አያቶቻችን የባንኪ ሞሮን እሳት እያዩ ከየአቅጣጫው የተሰበሰቡ ናቸው። እኒያ ፍሬዎች ቀጋና ሾላዎች ባንኪ ሞሮ ደባልቆ በሐመር ምድር በተናቸው። አያቶቻችንና አባቶቻችን በቀሉ። ከእኒያ ብሩክ ፍሬዎች ደግሞ እኛ በቀልን። በተራችን እንድናፈራ ላደረጉን አባቶቻችን ውለታችን ምንድን ነው? ብለው ዝም አሉ። ሽማግሌው በጠየቁት ጥያቄ አንጀታቸው እየተላወሰ መልሱን ግን ጸጥታ ዋጠው። ወንድሞቼ፣ የአባቶቻችን መልካም ሥራ የሚመለሰው ባህልና ደንባቸውን በመጠበቅ ነው። ተዚህ ታፈነገጥን የሚያድነው እንስሳ ላይ ማነጣጠር እንዳልቻለ አነር መሮጥ እንጂ የምንይዘው አይኖርም። ሁሉም ያምረናል። አረንጓዴ ሁሉ ይበላል፣ ኮሽም ዶቅማ ይሆናል። የእኛ ሕይወት የአባቶቻችንን ፈለግ በመከተል የሚመራ ነው። እነሱ ያዩትን ዓለምና ደስታ ለማግኘት ከዱካቸው ዝንፍ ማለት የለብንም። ተዚያ ታፈነገጥን ግን እሾህ አለ፣ እንቅፋት አለ። ዳመና ከሰማዩ ላይ ይጠፋል። ከብትና ምድሯ ይነጥፋሉ። በሽታ ይበዛል። ከዚያ ሰላማችን ቆምጭሮ ሁከት ይበዛል። ያኔ ቀያችን አጥንት ይከመርበታል። እጽዋት መብቀል ያቆማሉ። ባንኪ ሞሮ ያነደደው እሳት ይጠፋና ጥንት እንደነበረው ቀያችንን ዳፍንት ይውጠዋል፣ ባዶ ይሆናል። እና ተልባችን እንምከር ወንድሞቼ ብለው እጃቸውን አወራጭተው ጦሩን ስመው ዝም አሉ። ሌሎች ሽማግሎችም እንዲሁ የሚሰማቸውን ሲናገሩ ቆዩና ጥፋቶች በመጀመሪያው ተናጋሪ ተዘረዘሩ። በአካል ለዘላለም ለተለዩን በርቲና ቃላ መደረግ የሚገባው ደንብ አልተሰራላቸው። አሉ እንዳንል የሉም፣ የሉም እንዳንል ደግሞ ደንቡን የምትጠብቀው ነፍሳቸው አንዴ ቦፍ ሌላ ጊዜ በአሞራ ወይንም በንፋስ መልክ እየመጣች ከእኛ ጋር ናት። ንግግራቸውን ገተው ሽማግሎችን፣ የመንደሯን፣ የአካባቢውን ትንፋሽ አዳመጡና ነጯ ሐመር ይዛው የመጣችብን ስም የለሽ ጢስ ተፊ አውሬም እዚሁ ከእኛ ጋር እየኖረ ነው። ሲበላ ባናየውም ሲጋት ግን በዓይናችን በብረቱ አይተነዋል። ከዚያ እንደ ጅብ አጉረምርሞ ዓይናችን እያየ ግማቱን ለቆብን ይሄዳል። ደልቲስ ነጯን ሐመር እጮኛ ላርግሽ ብሎ በሽማግሌ ጠይቆ ጥሎሹን መክፈል መጀመር ሲገባው ነጩ ሐመር ጥሎሽ እኔ ልስጥ አለችም ብሎ በሴት አባባል አኩርፎ የሽማግሌ ውሳኔ መጣሱ እውን ዝምታ የሚገባው ነው። ከሎና ጎይቲም ሽማግሌው ወደ አንተነህ ጋልታምቤ ሰረቅ አድርገው ተመልክተው ከሎና ጎይቲም ተተጋቡ 2 ዓመት አለፋቸው። ከኋላው ያገቡት ሁሉ ለፍሬ ሲበቁ ከሎ የዘራውን ግን የጎይቲ ማኅፀን የዋላ አፈራም። ሽማግሌው ንግግራቸውን ቀጠሉ። ጎረምሶች ከጎረምሳ ተራራ እየሄዱ ኢላማ ተኩስ መለማመዳቸውም ቆሟል። ጠላት ሲመጣ የዝሆን ቀንድ አይነፋም። ሳይጠበቅ ይመጣል። ሳይታጠቁ አጥቅቶ ይሄዳል። የእኛ ጎረምሶች ደግሞ መሳሪያ መሸከም እንጂ ቃታ መሳብ የሚገባው ጣታቸው እንደ መሽገር የልጃገረድ ጡት ነክሶ ይውላል። እንግዲህ እነዚህን ችግሮች መፍታት አለብን ብለው የሽማግሎች አለቃ ንግግራቸውን አቆሙ። ካርለት መሳተፍ የማትችለውን የሽማግሎች ስብሰባ በርቀት እየተመለከተች አልፎ አልፎ የካሜራ ቺፕስ በተደረገበት ባለዙም ካሜራዋ ፎቶ ስታነሳ ቆይታ ጎይቲን ፍለጋ ወደ መንደር ተመለሰች። ካርለት ነገያ ነገያ ያፈያው አሉ ሕፃናት የካርለትን ነጭ እጅ ለመያዝ እየተሽቀዳደሙ። ነገያኒ ጎይቲዳ ደህና ነኝ፣ ጎይቲ አለች ብላ ጠየቀቻቸው በሐመርኛ። ዳኔ አለች አንዷ ሕፃን ራሷን ዝቅ አድርጋ ሽቅብ በመናጥ አለች ለማለት። ካርለት መዝጊያ ወደ ሌለው መግቢያ ጎንበስ ብላ በጠባቧ በር ወደ ውስጥ ስታይ ምርግ በሌለው የእንጨት መከታ መሃል መሃል ለመሃል በሚገባው ብርሃን ጎይቲ በርከክ ብላ እጇን ከወፍጮ መጅ ላይ ሳይነሱ ራሷን ብቻ ወደ በሩ መልሳ አየቻት። ካርለት የጎይቲን ማራኪ ፈገግታና የምትወደውን ጥርሷን ስታይ የደስታ ስሜት ውርር አድርጓት እሷም ሳቀች። ተሳሳቁ። አርዳ አለች ጎይቲ በአንገቷ እንደምትስባት ሁሉ አገጯን ወደ ታች እየሰበቀች። ካርለት ፈገግ እንዳለች እሷን ከኋሏ የተንጠለጠሉትን የቁርበት ልብሶች፣ ግርግሙ ላይ የተንጠለጠሉትን ዶላዎች፣ የወተት መያዣዎች፣ ግልጥጥ ያለውን የምድጃ ፍም፣ በቀበቶ ጉጥ ላይ ቁልቁል የተንጠለጠለውን ክላሽንኮፍ ጠመንጃ፣ ልጆች አመዱን በውሃ በጥብጠው መግቢያው ጥግ ላይ ባለው ግድግዳ ልጥፍ ላይ ያዩትን ለመሳል ያደረጉትን ጥረት ባይኗ ስትቃኝ አርዳ አለች ጎይቲ ደግማ አትገቢም ለማለት ቃሉን ረገጥ አርጋ። ፈያኔ ብላ ካርለት እንደ ጅራት ከኋሏ የተንጠለጠለውን የፍየል ቆዳዋን በግራ እጇ ወደ እግሮቿ መሃል አስገብታ ቀኝ እግሯን በማስቀደም በጠባቧ በር ሹልክ ብላ ገባች። የሐመር ቤት መዝጊያ የለውም። ቀንም ሆነ ማታ የአባት ሙት መንፈስ ከመጣ ሁሌም ሳይጠብቅ ደጅ ሳይጠና ሰተት ብሎ መግባት አለበት። ትንሿ በር ደፏ ከፍ ያለ በመሆኑ ለከብትም ሆነ ለአውሬ ለመግባት አታመችም። ቤት ለሐመሮች መቀመጫና መተኛ እንጂ መቆሚያ አይደለም። ሁሉም ነገር ትርጉም ሊኖረው ይገባል። ስለሆነም ካለ ሕፃናት በስተቀር በጣም አጭር ሰው እንኳን ጎንበስ ብሎ ካልሆነ መቆም አይችልም። ይህ የሆነው ደግሞ እንጨት ጠፍቶ ቦታ ጠቦ ሳይሆን ለትርጉሙ ነው። ጎይቲ ምን ነው ዛሬ ስትፈጪ መዝፈን ማንጎራጎሩን ተውሽው?
ብላ ጠይቃት ካርለት ፈገግ ብላ ጎይቲን ከንፈሯን ሳመቻት፣ እንደ ሐመር ሴቶች የልብ ሰላምታ። ጎይቲ ካርለትን ጠየቀቻት። መልስ ሳትሰጥ አንገቷን ደፍታ እጇ ወፍጮ መጅ ላይ እንዳለ በተመስጦ ስታስብ ቆይታ በቀኝ እጇ ማሽላውን ግራና ቀኝ ሰብስባ ወደ ወፍጮ ጥርስ አስገብታ ወገቧን ወደ ኋላና ወደፊት እያረገረገች ሸርደም ሸርደም አድርጋ ፈጨችውና ብርኩሟ ላይ ተቀመጠች። ከዚያ እኒያ አጫ በረዶ የመሳሰሉ ጥርሶቿን ገልጣ ለአመል ያህል ፈርጠም አለችና፣ ይህ ካርለቴ፣ ኧረ አሁን ሳንጎራጉር ነበር። መቼ እንጉርጉሮዬን እንዳቆምኩት ግን እንጃ። አዝኜ እንኳን ቢሆን ሁልጊዜ መፍጨት ስጀምር እህሉ ከታች ሲደቅ እኔ ከላይ ትዝታዬን እየጨመሩ እንጉርጉሮዬን አቀልጠው ነበር። አሁን እኮ ኮቶ እግሯ ወጣ ከማለቱ ነው አንቺ የመጣሽ። ከኮቶ ጋር እየተከራከርን ሁሉ ዘፍን ነበር። በኋላ ግን ኮቶ ለመሄድ ስትቁነጠነጥ እያወራች እንድትቆይ ብዬ ክርክር ገጠምኋት። እሷ ደግሞ መቼም ታውቂያታለሽ፣ ተከራክራ ካልረታች እንደ ፍየል ልዋጋ ስትል ታስቀኛለች። ስለዚህ ጥላኝ ከምትሄድ ብዬ ነገር ጀመርኳት። ኮቶ ከተማ አትሄጂም ስላት፣ ኧረ ምን አልሁሽ እቴ፣ እኔስ የአገሬ ጅብ ይብላኝ ትንሽ ላስለፈልፋት ብዬ፣ እኔ ግን መበላቴ ካልቀረ የጅብ ዘመድ አልመርጥም አልኋት። አይምሰልሽ ጅሊት፣ የሀገርሽ ጅብ ገሎ ነው የሚበላሽ፣ የሰው ሀገር ጅብ ግን እየበላ ነው የሚገልሽ ስትለኝ፣ አንቺ ምነው ታልጠፋ አውሬ ጅብን እንዲህ ዘመድ አዋቂ ያደረግሽው አልኳት። ይህ እንኳ ምሳሌ ነው ስትለኝ፣ ሞጥሟጤ ምሳሌሽን ቀይሪያ፣ ታለበለዚያ ካለ ጥንባቸው ሌላ የማያውቁትን ጅቦች ካለ ስማቸው ስም ሰጥተሽ ቅዱስ አርገሽ ከአውሬው ሁሉ አታቀያየሚያቸው ብላት ወገቤን ደቅታኝ ሹልክ ብላ ሄደች። ከዚያ ማንጎራጎር ጀምሬ ነበር። ወዲያው ግን ድምፄ ለከት የለሽ ሆኖ ልቤ ግንድ የሚያመሸክ ምስጢር መሰመስበት ጀመር። ምን ሆነሽ ጎይቲ? የምን ጭንቀት ነው? ወደው አይስቁ አለ ያገሬ ሰው ብላ ጎይቲ ክትክት ብላ ስቃ፣ ምን ነው እንዳንቺ ጅሎኜ ዕድሜ ልኬን ስጠይቅ በኖሩ ስትላት ተያይዘው እንደገና ተሳሳቁ። ካርለቴ፣ እውን ሴት ልጅ እግርና እጇ የሚያጥረው ቀትረ ቀላል ሆና ድምጿ የሚሰለው ለምን እንደሆነ አታውቂም? አላውቅም ጎይቲ። ለምንድን ነው? እንግዲያ ዝናብ እንደበዛበት ማሽላ ታለ ፍሬ መለል ልብለሽ ያደግሽ አገዳ ነሻ። ሙች አንቺስ ተሕፃን አትሻይም። አንቺ እኮ ተእንግዲህ ወዲህ ትልቅ ሰው ነሽ። ጉያሽና ልብሽ ላይ የትዝታ ምሰሶ የተተከለ ፈጭተሽ የምታበይ፣ ጭሮሽ ውሃ ቀርተሽ ለጥም መቁረጫ የምታጠጭ፣ የወንድ ልብ ሲጎመራ ጫካ መሃል ገብተሽ የምትካፈይ፣ ሲተነው ፍቅርሽን እንደ ሕፃን ልጅ የምትግጅ ትልቅ ሴት እኮ ነሽ። ጎይቲ የባሰ ግራ ገባኝ። እንዲያ ይሻላል፣ እንዲያ ይሻላል። ቁም ነገር አታውቂም ብዬ ተመናገር ሌላ ላሳይሽ ብላ ጨብጨብ ጨብጨብ አርጋ በሳቅ ተፍለቀለቀች። ካርለት ከተቀመጠችበት ፈገግ ብላ ተነስታ ጎይቲን ገፋ አርጋት የወፍጮን መጅ በግራ እጇ ይዛ ከሾርቃው በቀኝ እጇ ማሽላውን አፍሳ ጨምራ፣ እሺ እኔስ እፈጫለሁ፣ አንቺ ንገሪኝ አለቻት። እውነት ታላወቅሽማ እነግርሻለሁ እነግርሻለሁ እንጂ ብላ እግሯን ዘርግታ ቁርበቱ ላይ ቁጭ አለች። ጎይቲ ወደ ቁም ነገር ስትመለስ የሚያስጨንቃትን ለመናገር ስትዘጋጅ ውስጧን የሚጎማምደው ችግሯ የፈገግታ ጸዳሏን እየቸለሰ አከሰመው። ደሟ እንደ ቀትር ማዕበል ደረቱን ገልብጦ እየዘለለ በመፍረጥ አረፋ ደፈቀ፣ ታወከ። ሐመር ላይ ሴት ልጅ የግል ችግር የለባትም። እምትበላውን መሬቷ፣ እምትጠጣውን ላሞች፣ ፍቅርን ደግሞ የሐመር ወንዶች እንደ ማሽላ ገንፎ እያድበለበሉ ይወጧታል። ሴት ልጅ ወንዝ ብትሄድ፣ እንጨት ለቀማ ጫካ ብትገባ፣ እህል ልታቀና ገበያ ብትወጣ ብቻዋን አትሆንም። ሰው፣ ከብቶች፣ ዛፎች አሉላት። ሴት ብቻዋን ችግር የሚገጥማት የማትወልድ ስትሆን መሃንነት ታይሻለች። ያቺ ፀሐይ ዝቅ ብላ በግድግዳው ቀዳዳ ጮሮዋን ፈንጥቃ የምትንቦጎቦገውን የረፋድ ፀሐይ እያሳየቻት፣ ይኸውልሽ መሃንነት ያችን በሙቀት የምትነድ እሳት ዘላለም እንደ ጨቅላ ሕፃን ደረትሽ ላይ ታቅፈሽ መኖር፣ ታቅፈሽ መሞት ነው። ከዚያ ዕድሜ ልክሽን መቃጠል መንደር ነው። መሃንነቱ የመጣብሽ ሳታስቢው የሴት ብልትሽን ውሃ ነክቶት ይሆናል። ሆን ብለሽ ባታደርጊውም ትእዛዝ ነውና ቅጣቱ ቃጠሎ ወደ ገለብ ብትሮጭም አታመልጩ። ስትቃጠይ ደግሞ ሰው የሻጉራ እያየ ይሸሽሻል። ባይሆን ከቃጠሎሽ ባይጠቅምሽም ለእነሱም ባይጠቅማቸው ለአባትሽ፣ ለእናትሽ፣ ለእህትሽ፣ ለዘመዶችሽ ታካፊያቸዋለሽ። የተረገመ ቤተሰብ እያሰኘሽ ብላ ዝም አለች። ጎይቲ እንደ ተላገ ጣውላ ሰውነቷ ሟሾ ግዙፍነት ለካ በአጥንትና ስጋ ብቻ አይደለምና መጠንም በሕሊና ይወሰናል። ውበትና ቁመና ሕሊና በሚፈጥረው የራስ መተማመን ተገዥ ነውና እያለች ካርለት ጎይቲን እያየች ስታስብ፣ ሐመር ላይ ሴት ልጅ ማኅፀኗ ባዶ ከሆነ አፏ ለብላቢት እንደ በላች ፍየል ሰውን ይረብሻል። ቅስም ሰባሪ ተስቦ በሽታዋ ሁሉንም ካጠገቧ ያርቀዋል። ከዚያ ከከብቱም ከሰውም በረት ርቃ ብቻዋን ሆና እህል የማያበቅል የማይጠጣ እንደ በረዶ እየቀዘቀዘ በመንዠቅዠቅ የማያባራ ዝናብ ላይዋ ላይ እየወረደ ጥርሷን እያፏጨ ስትንቀጠቀጥ እናቷ እንኳን አትደርስላት። መከሯን ስታዳምጥ ማንጎራጎሩ ከልቦናዋ ትረሳዋለች። የኢቫንጋዲ ዳንሱ ትዝታ ሙልጭ ብሎ ይጠፋል። ያን ጊዜ ካርለቴ የኩራት ክብሩ ቀርቶ ሆደ ባሻነት እንደ ሰንበሌጥ ሳር በውስጥሽ በቅሎ በቅሎ ይውጥሻል። ለሐመር ሴት እንደ አባቷ መፎከሪያ በሬ እየተፎገራች ግረፉኝ ስትል እየተንጠራራ ጎረምሳ በባርዛ አርጩሜ ጀርባዋን ሲሸነቁጣት ሰንበሩ እንደ እባብ ጀርባዋ ላይ ተጋድሞ ደም ፍጭጭ ሲል ከዓይኗ የሚፈሰው እምባ አይደለም። ያማ ስቃይሽን እንዲያጠፋ በአባትሽ ደንብ ከተሞላው ልብሽ የሚደፋ የስቃይ ማጥፊያ ውሃ እንጂ ለቅሶ አይደለም። ካርለቴ የኔ እህት፣ ለቅሶ ማለት የውስጥ ቃጠሎ ነው። ውስጥሽ የሚንቀለቀልን እሳት ማጥፋት ሲቸግርሽ ነው። ወደ እሳቱ የምትደፊው የእንባ ውሃ ስታጭ ነው። ሳቅ ተናነቃት። አድማጮቼ አብራችሁኝ ስለነበራችሁ እጅግ አመሰግናለሁ። እኔው እንደ ራሱ ገዛኝ ነበርኩኝ። ክፍል 3ን በሚቀጥለው ይዤ የምቀርብ ይሆናል። መልካም ቆይታ።